በጨመረ ቁጥር ሰዎች ተጋላጭ ይሆናሉ። በተለይ ቋሚ ገቢ ያላቸው ሰዎች፣ ዝቅተኛ ገቢ ያላቸው ሰዎች ተጋላጭ ይሆናሉ።
እና የኛም ይህንን middle class ወደ ታች ሲገፋው ድሃውን ደግሞ ወደ አስከፊ ድህነት ነው የሚገፋው።
የገንዘብና ብሔራዊ ባንክ አስተዳደር የውጭ ምንዛሬ ልውውጥን በተመለከተ ዝርዝር ሕግ እንደሚያወጣ ምክር ቤቱ ይገልጻል። ነገር ግን በዚህ እስከዚህ በፊትም በነበረው አሁንም እየሆነ ያለው ሕግ አስፈጻሚ ነው ሕግ እያወጣ ያለው። ወደኛ መጥቶ የምናደርገው ነገር ምንድን ነው? የሕዝብ ተወካዮች ምክር ቤት ሮል ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ በዚህ በኩል?
የሱዳን ጦር አዛዥ ጀነራል አብደል ፋታህ አልቡርሃን የፈጥኖ ደራሽ ኃይል አዛዡ ጀነራል ሐምዳን ዳጋሎ ከሰነዘሩባቸው የድሮን ጥቃት ለጥቂት አምልጠዋል።
ይህ እስካሁን በኤችአይቪ መከላከል ታሪክ ምርጡ ነው የተባለለት መድኃኒት ለቫይረሱ መከላከልና ሕክምና እንደ አዲስ ብስራት ተቆጥሯል። በደቡብ አፍሪካና በዩጋንዳ ባሉ ከ5000 የሚበልጡ ሴቶች ላይ በተደረገ ጥናት ይህንን መድኃኒት በወሰዱ 2134 ሴቶች መካከል ምንም አይነት የኤችአይቪ ኢንፌክሽን እንዳልተከሰተ አስታውቋል።
ጤና ይስጥልን። ከሀገሬ ቴሌቪዥን የዕለተ ሐሙስ ሐምሌ 25 ቀን 2016 ዓ.ም ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። እሱ ባለው ጋሻው ዜናዎቹን እየመራው አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወደምናደርገው ዜና እናልፋለን። ኢትዮጵያ አዲስ የምትከተለው የውጭ ምንዛሪ አስተዳደር ስርዓት በመንግስትና በሕዝብ ላይ ከፍተኛ ጫና ያሳድራል ተባለ። ከሀገሬ ቴሌቪዥን ጋር ቆይታ ያደረጉ የዘርፉ ባለሙያዎች የውጭ ምንዛሪ አስተዳደር ስርዓትን ተከትሎ የሚመጣውን የዋጋ ንረት ለመከላከል የገንዘብ ፖሊሲን ማጠናከርና የግብር ስርዓትን ማሻሻል እንደሚያስፈልግ ጠቁመዋል። ባልደረባችን መሀሌት አማረ በጉዳዩ ዙሪያ ተከታዩን ዘገባ አሰናድታለች።
በግጭቶች፣ የአየር ንብረት ለውጥን ተከትለው በሚመጡ የተፈጥሮ አደጋዎች ተጽዕኖዎች ውስጥ ያለችው ኢትዮጵያ የዋጋ ንረት ሌላኛው የራስ ምታት ሆኖባታል። ያሳለፍነው ሰኞ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አስተዳደር ስርዓትን ከዚህ በፊት ከነበረው ጥብቅ ቁጥጥር ስርዓት ወጥቶ በገበያው እንዲመራ ወስኗል። ይህ ውሳኔም በሀገር ደረጃ ከፍተኛ የዋጋ ንረት ሊያመጣ ይችላል ሲሉ ያነጋገርናቸው የምጣኔ ሀብትና የፋይናንስ ባለሙያዎች ይናገራሉ። ይህ የዋጋ ንረት በመንግስት እንዲሁም በሕዝብ ላይ የሚያሳድረውም ተጽዕኖ ቀላል እንዳልሆነ ባለሙያዎቹ ያስረዳሉ።
የኢትዮጵያ መንግስት ብቻ እና በልማት ድርጅቶች 28 ቢሊዮን ተበድረናል። 30% ብር ሲደክም የ28 ቢሊዮኑ 30% ተጨማሪ ዕዳ ነው ይዞ የሚመጣው። ይሄ ዕዳ ከሀገር ውስጥ ነው የሚሰበሰበው፣ ከየትም አይሰበሰብም። በግብር መልኩ በተለያየ መልኩ ነው እና ወደፊት በጣም ከባድ ጊዜ ነው ሊገጥም የሚችል። መንግስት በግብር እንኳን መሰብሰብ ቢያቅተው ለልማት ሊያውለው የሚችለውን ገንዘብ ለዕዳ መክፈያ ነው የሚያውለው። መንገድ የሚሰራበትን፣ ሆስፒታል የሚሰራበትን፣ ጤና ጣቢያ የሚሰራበትን፣ ለግብርና የሚያውለውን ገንዘብ ለዕዳ መክፈያ ነው የሚያውለው። ለምን? ዕዳው በአንድ ጊዜ በ30% የጨመረበት የኢትዮጵያ መንግስት ዕዳ። ስለዚህ ወደፊት በጣም ከባድ ጊዜ ነው ለመንግስት የሚገጥመው፣ ለህዝብ ብቻም አይደለም።
የፍጆታ commodity ዎች የምንላቸው ወይም ደግሞ መድኃኒቶች መንግስት እንትን አድርጎ ሲያስገባቸው የነበሩ፣ ድጎማ አድርጎላቸው ሲመጡ፣ ዶላር ሰጥቷቸው ሲመጡ የነበሩ commodity ዎች ላይ የዋጋ ልዩነት ይኖራል፣ የዋጋ ጭማሪ ይኖራል። So ዋጋ በጨመረ ቁጥር ሰዎች ተጋላጭ ይሆናሉ። So በተለይ ቋሚ ገቢ ያላቸው ሰዎች፣ ዝቅተኛ ገቢ ያላቸው ሰዎች ተጋላጭ ይሆናሉ። So ተጋላጭ አንዱ በነገራችን ላይ ገበያ ስርዓት በራሱ ሰዎችን ተጋላጭ ያደርጋል። የገበያ in general ገበያ በራሱ ሰዎች በሆነ ጉዳይ ላይ በሆነ ቦታ ላይ sustain አድርጎ አይቆይም። So ከፍ ዝቅ ስለሚል ተጋላጭነት ማለት ያው እንትን ነው አይደል? Variability ነው። አዎ። ስለዚህ ብዙ ተጋላጭ እንዲሆኑ ያደርጋል።
የዋጋ ግሽበት በጣም አስከፊ ባህሪ በታሪኩ እኮ ታይቷል። ሙሉ middle class wipe out ሆኖ ያውቃል እኮ በዋጋ ግሽበት ምክንያት ሙሉ ተጠርጎ ወደ ድህነት ይገባል። እና የኛም ይህንን middle class ወደ ታች ሲገፋው ድሃውን ደግሞ ወደ አስከፊ ድህነት ነው የሚገፋው።
የኢትዮጵያ ስታትስቲክስ አገልግሎት በግንቦት ወር የዋጋ ንረት መጠኑ 23% መድረሱን ይፋ አድርጎም ነበር። በመሰረታዊ የፍጆታ ሸቀጦች ላይ የሚታየው የዋጋ ጭማሪ በማህበረሰቡ ላይ እያሳደረ ያለው ተጽዕኖ ቀላል የሚባል እንዳልሆነም ይነሳል። መንግስት የውጭ ምንዛሬውን ገበያው እንዲመራው ክፍት ማድረጉን ተከትሎ በመሰረታዊ የፍጆታ እቃዎች ላይ ያለው የዋጋ ንረት ከፍተኛ ሊሆን እንደሚችል የጠቀሱት የምጣኔ ሀብት ባለሙያው ዶክተር መዚድ ናስር ይህ እንዳይሆን ጥብቅ ቁጥጥር መደረግ አለበት ሲሉ ለጣቢያችን ገልጸዋል።
አብዛኛው commodity ዎች እኛ ዋጋ ቢጨምርም ማንተዋቸው commodity ዎች አሉ። የፍጆታ እቃዎች so price inelastic ነን። በቃ okay ዋጋ ቢጨምርም quantity መጠን የሚቀንሰው በጣም ትንሽ ወይ በቃ ወይም negligible የምንለው አይነት ነገር ነው የሚሆነው እና እንደዛ አይነት commodity ዎች ላይ ብዙ ታክስ የ taxation issue manage ቢደረግ።
መንግስት በፖሊሲ ማሻሻያው አማካኝነት የሚፈጠሩ ተጽዕኖዎችን ለመቋቋም የደሞዝ ጭማሪና ድጎማን ተግባራዊ እንዲያደርግ ማስታወቁ ይታወሳል። ይሁንና መንግስት ተግባራዊ አደርገዋለሁ ያለው ድጎማ የዋጋ ንረትን ሊያስከትል ይችላል የሚሉት ባለሙያዎቹ ጥንቃቄ የሚሻው ጉዳይ መሆኑንም አመላክተዋል። የገንዘብ ፖሊሲን ማጠናከር ሊመጣ የሚችለውን የዋጋ ንረትንም በከፊል ለመቆጣጠር እንደሚያግዝም ተጠቁሟል።
የዋጋ ንረቱ inevitable ነው፣ by the way የሚቀር ጉዳይ አይደለም፣ በቃ ይመጣል። ግን ልክ ምንዛሬው በጨመረ መጠን አክል ዋጋ ንረቱን በዛ እንዳይጨምር ነው መደረግ ያለበት። Of course ላይጨምር ይችላል፣ ግን ቢሆንም at least ከ20% በላይ ጭማሪ ካለው፣ ከዛ በላይ ከሆነ tolerable አይመስለኝም። እኔ ሰው tolerate ማድረግ የሚችል አይመስለኝም ከ20% በላይ። ስለዚህ አንደኛ የ monetary policy አለ። እንግዲህ አሁንም central bank monetary policy አለው። Monetary policy ው ግን እንደ በፊቱ በ interest rate ነው ብሏል፣ 15% ባንኮች እርስ በርሳቸው የሚበዳደሩበት። So monetary policy tight መሆን መቻል አለበት። አሁንም ባንኮች የማባደር እንትናቸው መቀነስ አለባቸው።
እንደ ታክስ ማሻሻያ በጣም specially ተቀጥሮ የሚሰራውንና እውነተኛ ግብር ከፋዩን ከደሞዙ ላይ የታክስ ማሻሻያ በጣም መታሰብ ያለበት ወቅት ነው። ከተወሰነ ገቢ በታች ያለው ሰው በፍጹም ታክስ እንዳይከፍል ማድረግ የለም። 5,000 ሊሆን ይችላል minimum tax ለመክፈል። አሁን ያለው በዋጋ ግሽበት 600 ብር መሰለኝ መነሻ ታክስ እንኳን ግብር ለመክፈል
ብር ነው።
600 ብር እኮ ለማሰብ ይከብዳል። 600 ብር ቤት የሚያገኝ ሰው ለምን ታክስ እንደሚከፍል? ይሄ by the way 2016 ላይ ነው አዋጅ የወጣውና 600 የተደረገ እና በጣም መገፋት አለበት። የተወሰነ ህብረተሰብ ክፍል ታክስ እንዳይከፍል ማለት ሌሎችንም እንትኖችን ማጥበብ ያስፈልጋል። የለም ማሻሻል ያስፈልጋል። እንደው መርዳት ካስፈለገ ግን የታሰበበት አይመስለኝም።
በፖሊሲ ማሻሻያው ምክንያት የሚመጡ ተጽዕኖዎች በአንድ ጊዜ የሚታዩ አለመሆናቸውን ያነሱት ጣቢያችን ያነጋገራቸው የዘርፉ ባለሙያዎች ጥንቃቄ የተሞላባቸው እርምጃዎች ሊወሰዱ እንደሚገባም አጽንኦት ሰጥተው ተናግረዋል።
የሕዝብ ተወካዮች ምክር ቤት መንግስት በቅርቡ ከዓለም አቀፍ ተቋማት ጋር ያደረገውን የፋይናንስ ድጋፍ ስምምነት ለማጽደቅ ባደረገው አስቸኳይ ስብሰባ አባላቱ በርካታ ጥያቄዎችንና አስተያየቶችን ሰንዝረዋል። የሰላምና የጸጥታ ጉዳይ፣ ሀገራዊ የምርት አቅም እንዲሁም ኮንትሮባንድ ከውሳኔው ጎን ለጎን በአባላቱ ጥያቄ ከቀረበባቸው ጉዳዮች መካከል ተጠቃሽ ናቸው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም አዲሱን የማክሮ ኢኮኖሚ ማሻሻያ አስመልክቶ መግለጫ ያወጣ ሲሆን ፓርቲው በመግለጫው ውሳኔውን በጽኑ ተችቷል። ሙሴ ከበደ በዝርዝር ተመልክቶታል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አዲሱን የማክሮ ኢኮኖሚ ማሻሻያ ፖሊሲ አስመልክቶ መግለጫ ወጥቷል። ፓርቲው በዚህ መግለጫው የውጭ ምንዛሬን በገበያ መወሰንን በሚመለከት በተወሰነው ውሳኔ በሀገርና በሕዝብ ላይ ለሚመጣው ማንኛውም የምጣኔ ሀብት ማህበራዊና ፖለቲካዊ ምስቅልቅል መንግስት ሙሉ ኃላፊነቱን ይወስዳል ሲል አስታውቋል። ፓርቲው በተለይ በሀገር ውስጥ ምርት ራስን የመቻል ሁኔታ ባልተረጋገጠበት፣ ምርታማነትን የሚያበረታታ የጸጥታ ሁኔታ በሌለበት፣ ሀገራዊ የምጣኔ ሀብት እንቅስቃሴው በውጭ ግብዓት ላይ ከፍተኛ ጥገኛ በሆነበትና ይህን ፖሊሲ በማስፈጸም ሂደት ሊመጡ የሚችሉ ከፍተኛ ሕጸጾችን የሚያስተናግዱ አቅም ያላቸው ተቋማት በሌሉበት ሁኔታ ጊዜያዊ የውጭ ምንዛሬ ችግርን በመፍታት ላይ ብቻ ትኩረት መደረጉ መዘዙ ከፍተኛ ነው ብሏል። የብርን የመግዛት አቅም ማዳከም የኢትዮጵያን ኢኮኖሚ ስብራት አይጠግንም ብለን ከዚህ ቀደም እንዳሳሰብነው የተደረገው ማሻሻያም በየትኛው መለኪያ ወቅቱን ያልጠበቀ ነው ሲል ፓርቲው በድጋሚ ወቅሷል። በረፍት ላይ የሚገኘው የሕዝብ ተወካዮች ምክር ቤትም ኢትዮጵያ ከዓለም አቀፍ ፋይናንስ ተቋማት ጋር ያደረገችውን ይህን የፋይናንስ ድጋፍ ስምምነት ለማጽደቅ በትላንትናው ዕለት አስቸኳይ ስብሰባ አካሂዷል። በምክር ቤቱ የአብን ፓርቲ ተወካይ አቶ አበባው ደሳለው ህብረተሰቡ ከቦታ ቦታ ተዘዋውሮ መስራትና መንግስትም በአግባቡ ገቢ መሰብሰብ ባልቻለበት ሁኔታ ውጤቱ የከፋ ሊሆን ይችላል ሲሉ የኢዜማን ሀሳብ ተጋርተዋል። የህግ የበላይነት ባልተረጋገጠበትና የውጭና ገቢ ንግድ ሚዛኑ በተዛባበት ሁኔታ ውሳኔውን ተግባራዊ ማድረግ ምን ያህል ምክንያታዊ ነው ሲሉም ጠይቀዋል።
አንደኛው የሀገሪቷ የሰላምና ጸጥታ ሁኔታ ነው። ብድር ወስደን የመመለስ አቅማችን ምን ያክል ነው የሚሆነው? ህዝቡ ከቦታ ቦታ ተዘዋውሮ መስራት ካልቻለ፣ ገቢ በአግባቡ መንግስት መሰብሰብ ካልቻለ፣ ያለውን በዚህ አይነት ሁኔታ የተጠራቀመ ብድር ለሀገሪቷ አናወርሳትም ወይ? እንዴት አድርገን ነው የምንመልሰው? የህግ የበላይነትም እየተረጋገጠ ያልሆነበት ሁኔታ ነው ያለው። ይህንን እንዴት ተመለከታላችሁ ነው። ይሄ devaluate ማድረግ ጥቅም ያስገኛል ብሎ በተደጋጋሚ በተለያዩ ሚዲያዎች የተገለጸው foreign direct investment ለመሳብ ነው። ነገር ግን ያሉት ኢንቨስተሮችም ያሏቸውን ፋብሪካዎች እየዘጉ በሚሄዱበት፣ functional የሆኑ ፋብሪካዎችም የማምረት አቅማቸው በጣም በተዳከመበት፣ ከአቅማቸው በታች በሚያመርቱበት ሁኔታ በአሁኑ ሰዓት ይህንን devaluation ማድረጉ ምን ያክል ምክንያታዊ ነው?
የህግ አስፈጻሚው አካል ህግ እያወጣን ያሉት የፓርላማ አባሉ አቶ አበባው የማክሮ ኢኮኖሚ ማሻሻያውን የህግ አግባብን በእጅጉ ተችተዋል። የህዝብ ተወካዮች ምክር ቤት አባላት ሚናም እጅ ማውጣት ብቻ ሆኗል ሲሉም ነው የወቀሱት።
የህግ አግባብም ነገር ማንሳት እፈልጋለሁ። በህገ መንግስታችን አንቀጽ 55 መሰረት የህዝብ ተወካዮች ምክር ቤት ስልጣንና ተግባርን ለመወሰን የወጣው ንዑስ አንቀጽ 10 ላይ የገንዘብና ብሔራዊ ባንክ አስተዳደር የውጭ ምንዛሬ ልውውጥን በተመለከተ ዝርዝር ህግ እንደሚያወጣ ምክር ቤቱ ይገልጻል። ነገር ግን በዚህ እስከዚህ በፊትም በነበረው አሁንም እየሆነ ያለው ህግ አስፈጻሚው ነው ህግ እያወጣ ያለው። ወደኛ መጥቶ የምናደርገው ነገር ምንድን ነው? የህዝብ ተወካዮች ምክር ቤት ሮል ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ? በዚህ በኩል ዝርዝር ህግ ላይ ተወያይተን አናቅም። እንዲሁም ከዚህ በተጨማሪ ህዝባችንንም ራሱ እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ ማወያየት እንዳለብን ራሱ ህገ መንግስቱ ይገልጻል።
ከህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎችና አስተያየቶች ምላሽ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሺዴ ማሻሻያው በመጀመሪያዎቹ ወራትና ዓመታት የዋጋ ግሽበትን ያስከትላል፣ ነገር ግን ችግሩን በዘላቂነት ለመፍታት ከማሻሻያው ጋር ቅድመ ዝግጅቶች መደረጋቸውን አንስተዋል።
ይሄ ሪፎርም በመጀመሪያዎቹ ወራቶች ወይም ዓመት ጫና የሚያመጣ መሆኑ ይታወቃል። በዘላቂነት ግን inflation ም ቢሆን ለመቆጣጠር ከዚህ ውጭ ሌላ አማራጭ የለንም ማለት ነው። የት ላይ ነው የሚውለው ያላችሁት እንደሆነ ቅድም ሁላችሁም የጠቀሳችሁት በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን። ስለዚህ በህብረተሰብ ላይ የሚያመጣውም ጫና በከፍተኛ ደረጃ ቅድመ ዝግጅት የተካሄደበት መሆኑ የተከበረው ምክር ቤት እንዲያውቅ ነው።
ባለፉት 6 ዓመታት ምንም አይነት የውጭ የንግድ ብድር አልተበደርንም። ነገር ግን የማክሮ ኢኮኖሚ ማሻሻያው ባለፉት በርካታ ዓመታት የተጠራቀመውን ዕዳ ለማቃለልና የተረጋጋ ማክሮ ኢኮኖሚ ለመፍጠር ይረዳናል ያሉት ሚኒስትሩ በመጨረሻም የውጭ ምንዛሬ ስርዓቱ ገበያ መር በመሆኑ በመንግስት ቁጥጥር አይደረግበትም ማለት አለመሆኑን አጽንኦት ሰጥተውበታል።
ባለፉት 6 ዓመታት ምንም አይነት የውጭ የንግድ ብድር አልተበደርንም። እንዲሁም የነበረውን ብድር ስንከፍል ነው የቆየ ነው። እንደዛም ሆኖ ግን አሁንም ከፍተኛ የሆነ የዕዳ ጫና የተሸከምንበት ሁኔታ ነው ያለው። ይሄ ሪፎርም አንዱ ቁልፍ ውጤት የሚያመጣው የዕዳ ጫናን ትርጉም ባለው ደረጃ በከፍተኛ ደረጃ የሚቀንስ ነው። Stable የሆነ ማክሮ ኢኮኖሚ እንዲኖር እጅግ በጣም አስፈላጊ ነው ማለት ነው። ይሄ ለማን ነው የሚያስፈልገው? ለእኛ ነው የሚያስፈልገው። ይሄ ሪፎርም ታግዘን ይሄን ያክል ከፍተኛ የሆነ የፋይናንስ ፓኬጅ መጥቶ መታገዛችን እድለኞች ነን። በራሳችንም ቢሆን ማድረግ የነበረብን ሪፎርም ነው ማለት ነው። Exchange rate በገበያ መወሰን ሲባል regulate አይደረግም ማለት አይደለም። Responsible የሆነ market system ነው የምንዘረጋው። Regulatory ስራዎች ይኖራሉ። የገንዘብ አቅርቦት በኢኮኖሚ ውስጥ ቁጥጥር ይደረግበታል። ሲደረግም ነበር።
በደቡብ ኢትዮጵያ ክልል ጎፋ ዞን ከሰሞኑ በደረሰው አደጋ ሕይወታቸውን ላጡ ቤተሰቦች ድጋፍ ለማድረግ ያለመ የእርዳታ ማሰባሰብ ሂደት ለሚቀጥሉት 15 ቀናት እንደሚከናወን አራት ቲያትር ቤቶችን ያቀፈው የቲያትር ቤቶች አስተዳደር ድርጅት አስታወቀ። ለዚህም ኮሚቴ መቋቋሙ ተገልጿል። በላይሁን ፍስሐ።
በሀገሪቱ የተለያዩ አካባቢዎች እየዘነበ ያለውን ጠንካራ ዝናብ ተከትሎ በመሬት መንሸራተትና ናዳዎች ሳቢያ የበርካቶች ሕይወት እየተቀጠፈ ይገኛል። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ ከ240 በላይ ዜጎች ሕይወታቸውን አጥተዋል። ከአደጋው የተረፉ ዜጎችንና የሟች ቤተሰቦችን ለማገዝም የተለያዩ ርብርቦች እየተካሄዱ ይገኛሉ። በቅርቡ በመዲናችን የሚገኙ አራት ቲያትር ቤቶችን በማቀፍ የተቋቋመው የቲያትር ቤቶች አስተዳደር ድርጅትም ለቀጣዮቹ 2 ሳምንታት የሚቆይ የእርዳታ ማሰባሰቢያ መርሃ ግብር ማዘጋጀቱን የድርጅቱ ስራ አስኪያጅ አቶ ባረከ ታደሰ ተናግረዋል።
እንግዲህ ዛሬ እዚህ የተሰባሰብንበት ዋነኛው ምክንያት በደቡብ ኢትዮጵያ በጎፋ ዞን በወገኖቻችን በዜጎቻችን ላይ በመሬት መንሸራተት አደጋ ምክንያት ሕይወታቸውን ያጡ ወገኖቻችን እንዲሁም ደግሞ በጉዳቱ ትልቅ አደጋ የደረሰባቸው ወገኖች ስላሉ ከነሱ ጎን ለመሰለፍ እንግዲህ እንደ ኪነ ጥበብ ቤተሰብ ነው ዛሬ እዚህ ጥሪውን ያደረግነው። ኪነ ጥበብ ደግሞ ሲባል ለሀዘንም ትቆማለች፣ ለደስታ ብቻ አይደለም። ሀገር ላይ የሆነ አደጋ ሲመጣ ከፊት ቀድማ የህይወት መስዋዕትነትንም ከፍላ ሀገርን ያቆመች ናትና ከነዚህ ወገኖች ደግሞ ከሰሜንም ከደቡብም ከምስራቅም ከምዕራብም የኪነ ጥበብ ቤተሰቦች ብቻ ሳይሆኑ የሀገሪቱ ሕዝብ፣ ውጭም ያሉ ኢትዮጵያውያን፣ ሀገር ውስጥም ያሉ ኢትዮጵያውያን ለእነዚህ ወገኖች እንድረስ። ህጻናት አሉ፣ አባት እናት ያጡ አዛውንቶች አሉ፣ በጣም ከፍተኛ ችግር ውስጥ ያሉ ሰዎች ስላሉ በተለይ ደግሞ እነዛ ህጻናት ክፉ እንዳይገጥማቸው እስከ 20 ዓመት ከዛ በላይ ሊሆን ይችላል አሳድገን እናብቃ የሚልም ጭምር ነው ማለት ነው።
በድርጅቱ አማካኝነት የተሰበሰቡ ታዋቂ አርቲስቶች ከጎፋ በተጨማሪ የመሬት መንሸራተት አደጋው በተለያዩ አካባቢዎች መከሰቱን ጠቅሰው እንደነዚህ አይነት አደጋዎች በሚያጋጥሙበት ወቅት ኪነ ጥበብ ቀድማ መገኘትና ደራሽ መሆን እንዳለባት ይናገራሉ።
ድንገተኛ ጎፋ ሳታስበው ነው ግጭ የሚለው ቤት። እኛም ለተቸገረው ሁሉ፣ እንደዚህ መጥፎ ነገር ለደረሰበት ሁሉ በድንገት ቶሎ መድረስ ያለባት ኪነ ጥበብ ናት። ሌላ ማንም የሚደርስላቸው የለም ለእነዚህ ለወገኖቻችን። ምክንያቱም ከባድ ነው፣ ከባድ ነው የመጣባቸው ድንገተኛ መቅሰፍት ነው የምንለው እኛ፣ መቅሰፍት ነው። እንግዲህ ያልታሰበ መቅሰፍት ወገኖቻችን ላይ መጥቷል። ይሄንን የመካፈል ግዴታችንም ውዴታችንም ነው።
ሁሌ ኢትዮጵያውያን ለኢትዮጵያውያን ዝግጁ መሆን ያለብን ይመስለኛል። አዲስ አበባ የትኛው ፎቅ በመሬት መንቀጥቀጥ መቼ ሊወድቅ እንደሚችል አናውቀውም። ሐዋሳ ስምጥ ሸለቆ አካባቢ ያለው የመሬት መንቀጥቀጥ መቼ ሊያጋጥም እንደሚችል ስለማናውቀው ሁልጊዜ የውጪውን እርዳታ ከምንጠብቅ ቅድም እንደተባለው ኪነ ጥበብ ለሕዝብ አርአያ የሚሆን መሪ ሆኖ ማሳየት የሚችል ስለሆነ ሁልጊዜ በተጠንቀቅ የምንቆምበትና ሁሌም ደግሞ ለገሌና ለገሌ ሳይባል ለሁሉም ኢትዮጵያውያን የምንቆምበት ዝግጅት ያስፈልገናል።
በአደጋዎቹ ምክንያት እርዳታ ለሚያስፈልጋቸው ወገኖች በቲያትር ቤቶች አስተዳደር በኩል ለማሰባሰብ የታቀደው እርዳታ ከዛሬ ሐምሌ 25 ቀን 2016 ዓመተ ምህረት ጀምሮ ለሚቀጥሉት 15 ቀናት እንደሚሰበሰብ ተገልጿል። ለዚህም ይረዳ ዘንድ 11 አባላት የተካተቱበት ኮሚቴ መዋቀሩን የድርጅቱ ስራ አስኪያጅ ተናግረዋል።
ከዛሬ ጀምሮ ነው እንግዲህ ይፋ ያደረግነው። እንግዲህ ሁለት ልብስ ያለው አንዱን እንዲሰጥ፣ እንግዲህ 2 ኪሎ ዱቄትም ያለው አንዱን እንዲሰጥ ኮሚቴ ተዋቅረዋል። 11 አባላት ያሉት ኮሚቴ block account እንከፍታለን። ብርም ውጪም ሆኖ transfer ማድረግ ይችላሉ። ዞሮ ዞሮ እንግዲህ ዛሬ ብቻ ሳይሆን ኪነ ጥበቧ ነገም ትቆማለች ከህዝብ ጎን፣ ከህዝብም ፊት ቀድማ ነው የምትገኘውና እንረባረብ የሚል ነው። እኛም አሁን ቀድመን ይሄንን ያደረግነው።
ከያንያኑ በአደጋዎቹ ሕይወታቸውን ላጡ ሰዎች የህሊና ጸሎትና የጧፍ ማብራት ስነ ስርዓት አከናውነዋል።
አብዱልፈታህ አልቡርሃን ሰራዊታቸውን እያስመረቁ በነበሩበት ወቅት ከተሰነዘረባቸው የድሮን ጥቃት ለጥቂት ተርፈዋል። 16 ወራት የሞላ የሱዳን ጦርነት የተባበሩት አረብ ኤሚሬትን ጨምሮ ሌሎች ሀገራት የውክልና ጦርነት የሚያደርጉበት በመሆኑ ተባብሶ ቀጥሏል። በጦርነቱ የማዕድን ግብይቱን በብቸኝነት የተቆጣጠረችው የተባበሩት አረብ ኤሚሬት በምላሹ ለፈጥኖ ደራሽ ኃይሉ ረብጣ ገንዘብና የድሮን ድጋፍ እያደረገች ነው። አብዱልፈታህ አልቡርሃንና መሐመድ ሀምዳን ደጋሎ በመጪው ጊዜያት ሊያደርጉት የነበረው ድርድር በግድያ ሙከራው የተነሳ እንደማይካሄድም እየተነገረ ይገኛል። አስናቀ ማናዬ ዝርዝሩን ተመልክቶታል።
شعب واحد فإننا على ثقة።
ተመጣጣኝ ኃይሎች ክንዳቸውን የሚለካኩባት፣ ሀያላኖቹ እንዲሁም አትራፊዎቹ የውክልና ጦርነት የሚያደርጉባት፣ በምድርና በሰማይ እሳት የሚዘንብባት ናት ጎረቤት ሀገር ሱዳን። በሱዳን ተቋቁሞ የነበረው የሲቪል መንግስት ከስልጣን ለማውረድ ተባባሪ የነበሩ ሁለት የጦር መሪዎች ግጭት ውስጥ ከገቡ የሰነበቱ ቢሆንም እንዲህ አንዳቸው ሌላቸውን ለማጥፋት የቀረቡበት ሁኔታ ግን አልታየም። የሚድል ኢስት ሞኒተር ዘገባ እንደሚያመለክተው የሱዳን ጦር አዛዥ ጀነራል አብደል ፋታህ አልቡርሃን የፈጥኖ ደራሽ ኃይል አዛዡ ጀነራል ሐምዳን ዳጋሎ ከሰነዘሩባቸው የድሮን ጥቃት ለጥቂት አምልጠዋል። ምንም እንኳን እስካሁን ድረስ የፈጥኖ ደራሽ ኃይሉ ተካሂዷል የተባለውን የግድያ ሙከራ ፈጽሜያለሁ የሚል ቃል ባይሰጥም ይህ ኃይል ወትሮም ቢሆን የሰነዘራቸውን ጥቃቶች ሲያምን እንደማይስተዋል ሱዳን ትሪቡን አስነብቧል። የድሮን ጥቃቱ ሲፈጸም ወታደሮቻቸውን በማስመረቅ ላይ የነበሩት ቡርሃን ለጥቂት ቢተርፉም አብረዋቸው የነበሩ አምስት ሰዎች ግን ወዲያው መሞታቸው ነው የተሰማው። የግድያ ሙከራውን የተቋቋሙት አልቡርሃን ወደ ኋላ እንደማይሉ፣ እንደማይንበረከኩና ድርድርም እንደማያደርጉ ለፈረንሳዩ የዜና ወኪል አጀንስ ፍራንስ ፕሬስ ተናግረዋል። እንደ ምክንያት በተቃራኒ ከቆመው ኃይል ጋር ለመደራደር በዝግጅት ላይ እያሉ ይህ የግድያ ሙከራ የተቃጣባቸው መሆኑን ነው። ይህም በስዊዘርላንድ ጄኔቫ ሊካሄድ የታሰበውን ድርድር የህልም እንጀራ እንዲሆን አድርጎታል። የአልቡርሃን ውሳኔ ከዛሬ ነገ ተስማምተው ሀገራቸው ወደ ሰላሟ ትመለስ ይሆን ብለው ተስፋ ለሰነቁ ሱዳናውያን መርዶ መሆኑን መገናኛ ብዙኃን እየዘገቡት ነው። የግድያ ሙከራው የተካሄደባት ገቢት ከተማ ጦርነቱ ከተቀሰቀሰ ወዲህ የአልቡርሃን አስተዳደር እንደ አማራጭ የሚጠቀማት መሆኗን ሱዳን ትሪቡን ያትታል። በሱዳን፣ ግብጽ፣ የተባበሩት አረብ ኤሚሬት፣ ሩሲያ፣ አሜሪካ፣ ኢራንና ቱርክ የውክልና ጦርነት ተዋናይ ሆነው እንደሚገኙ መረጃዎች ያመለክታሉ። የቀጠናው ሀገራትም በዚህ ጦርነት ላይ እጃቸው እንዳለ ሮይተርስ ባለፈው ሚያዝያ ወር ያሰራጨው መረጃ ያሳያል። በምዕራብ አፍሪካ መስፋፋት እያደረገ ያለው የሩሲያው ቅጥረኛ ተዋጊ ቡድን ዋግነር እንደ አውሮፓውያን አቆጣጠር ከ2017 ጀምሮ በወርቅ አሰሳ ውስጥ እንዳለና ከሱዳን ወደ አውሮፓ የሚዘልቅ የኃይል መስመር እያቋቋመ መሆኑ ይነገራል። የተባበሩት አረብ ኤሚሬት የሲቪል አስተዳደሩ መሪ አብደላ ሐምዶክ ከስልጣን ከተነሱ ማግስት ብቻ በሐምዳን ዳጋሎ አማካኝነት 39 ቶን ወርቅ ወደ ሀገሯ ማስገባቷን ፎሬን አፌርስ አስታውቋል። ይህችው ሀገር ዛሬ ድረስ ይህንን ተግባሯን በእጥፍ እንደጨመረችም መረጃዎች አመላካች ናቸው። በሀገር ውስጥ ሽንቁር ባማተሩ ቁጥር በእጅ አዙር ጦርነት የሚሳተፉት ሀገሮች ታዲያ ለሱዳን ተፈናቃዮች የሕክምና እርዳታ የሚያደርጉ፣ ምግብና አልባሳት የሚያቀርቡ ወይም ጊዜያዊ መጠለያ የሚቀልሱላቸው አይደሉም። ይልቅ አንድም አጋጣሚውን በመጠቀም ማዕድናትን የሚያወጡ፣ ሀያል ክንዳቸውን በቀጠናው ላይ የሚተክሉ፣ አስተምሯቸውን የሚያጸኑ፣ እንዲያም ሲል ትከሻቸውን በምድረ ሱዳን ሊለካኩ እንጂ። ለዚህ ደግሞ ሱዳን አመቺ ፈረሱና ከተከሰተች እነሆ አንድ ዓመት ከመንፈቅ እየሆናት ነው። ሱዳን ይክፋትም ይድላትም ወላፈኑ ኢትዮጵያን በቀጥታም ይሁን በተዘዋዋሪ መዳሰሱ የሚቀር አይደለም። ታላቁ የኢትዮጵያ ህዳሴ ግድብ ከሱዳን በ20 ኪሎ ሜትሮች ርቀት ላይ ይገኛል። 1 ሚሊዮን ገደማ ኢትዮጵያውያንም በሱዳን እንደሚገኙ ይገመታል። የአልፋሽጋ የድንበር ግጭትም እንዲሁ በይደር ላይ ያለ ጉዳይ ነው። የአረብ ዝርያ ያላቸው ስለመሆናቸው የሚናገሩት ሱዳናውያንን ያቀፈው የሐምዳን ዳጋሎ ጎራ በተለይም በዳርፉር የሚኖሩ ጥቁር ሱዳናውያን ላይ ግድያዎች ፈጽሟል፣ ወታደሮቹ አስገድደው ደፍረዋል፣ አካል አጉድለዋል፣ ንብረት አውድመዋል የሚል ጉልህ ወቀሳ ይቀርብባቸዋል።
ሀገሬ ዜናችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። ከቀናት በፊት አሰቃቂ የመሬት መንሸራተት አደጋ ባስተናገደው ጎፋ ዞን በድሮን የተደገፈ የተጋላጭነት ዳሰሳ እየተካሄደ መሆኑ ተነገረ። በኮሚሽኑ 29 ቀበሌ በዞኑ ከሚገኙ 29 ቀበሌዎች መካከል በ15ቱ የተጋላጭነት ደረጃቸውን መለየት የሚያስችል በድሮን፣ በሜትሮሎጂና በስነ ምህዳር ባለሙያዎች የተደገፈ ዳሰሳ እየተከናወነ መሆኑን ነው ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ለፕሬስ ድርጅት የገለጹት። በዳሰሳው የሚገኙ መረጃዎች ላይ በመመስረት የመልሶ ማስፈርና ሌሎች ስራዎች እንደሚከናወኑም ኮሚሽነሩ ገልጸዋል። በመሰል አደጋዎች በሀገር አቀፍ ደረጃ እስከ 800 ሺህ ሰዎች ሊፈናቀሉ እንደሚችሉም የተነገረ ሲሆን ኮሚሽኑ ከክልሎች ጋር በመተባበር ስጋት ባለባቸው አካባቢዎች አስፈላጊ ተግባራትን እያከናወንኩ ነው ብሏል። በትግራይ ክልል መዲና መቀሌ እየተባባሰ የመጣውን የጸጥታ ችግር ለመፍታት እንዲሁም የወንጀል ድርጊቶችን ለመከላከል የሚረዱ ዘመናዊ የደህንነት ካሜራዎች በተለያዩ የከተማ አካባቢዎች መገጠማቸው ተነገረ። እነዚህ የደህንነት መከታተያ ካሜራዎች በርከት ያለ የጸጥታ መደፍረስ በሚታይባቸው የከተማ አካባቢዎች መተከላቸው የተነገረ ሲሆን ከ200 ሜትር እስከ 1 ኪሎ ሜትር ድረስ ባለው ርቀት የሚፈጸሙ ድርጊቶችን በጥራት የመቅረጽና የመከታተል አቅም እንዳላቸው መገለጹን አዲስ ስታንዳርድ ዘግቧል። በክልሉ እየተባባሱ ካሉ የወንጀል ድርጊቶች ጋር ተያይዞ ስጋት እየጨመረ ባለበት በአሁኑ ወቅት የክልሉ ባለስልጣናት ወንጀለኞችን ለመቆጣጠር ግብረ ኃይል አቋቁመው ወደ ስራ መግባታቸውን መግለጻቸው ይታወሳል። በጋምቤላ ክልል ሰሞኑን በተከሰተው የአይን በሽታ ወረርሽኝ 1309 ሰዎች መታመማቸው ተነገረ። በሽታው በአሁኑ ወቅት ጋምቤላ ከተማን ጨምሮ በ12 ወረዳዎች መከሰቱን ክልሉ አስታውቋል። ይህ በሽታ በከፍተኛ ፍጥነት ከሰው ወደ ሰው የሚተላለፍ በመሆኑ በተለይም የአካባቢ ንጽህና በተጓደለባቸው አካባቢዎች የሚኖሩ ሰዎች ይበልጥ ተጋላጭ ሊሆኑ እንደሚችሉ ተገልጿል። የሚቆጠቁጥ የአይን ህመም፣ የአይን እብጠት፣ የማያቋርጥ ፈሳሽ፣ የአይን መቅላት፣ የብርሃን ፍርሃትና የእይታ መቀነስ የበሽታው ዋና ዋና ምልክቶች ናቸው ተብሏል። የክልሉ ጤና ቢሮ ከሚመለከታቸው አካላት ጋር በመሆን የቅኝት አሰሳና ምላሽ ስራዎችን እየሰራ እንደሚገኝም ተዘግቧል። አጫጭር መረጃዎቻችን እንደቀጠሉ ናቸው። የተወደዳችሁ ተመልካቾቻችን፣ ከውጭ ምንጮች ወደ አጠናቀርናቸው ዜናዎች እናልፋለን። የፈንጣጣ በሽታ በኬንያ መከሰቱን የሀገሪቱ የጤና ባለስልጣናት አስታወቁ። በበሽታው የተያዘው ግለሰብ ከደቡባዊ ኬንያ ወደ ዩጋንዳና ሩዋንዳ የተጓዘ መሆኑም ታውቋል። በሽታው በመካከለኛው አፍሪካ ሪፐብሊክ የተከሰተ ሲሆን የሀገሪቱ ዋና ከተማን ጨምሮ 7 ክልሎች ላይ እየተስፋፋ እንደሚገኝ ተነግሯል። የመካከለኛው አፍሪካ ጤና ሚኒስትር በሽታው የተከሰተባቸው 7 የሀገሪቱ ክልሎች እንደሚያሳስቧቸው ገልጸዋል። የዓለም የጤና ድርጅት የፈንጣጣ በሽታ ዓለም አቀፍ የጤና ስጋት ነው ሲል መግለጹም ይታወሳል። እስራኤል ከቀናት በፊት በጋዛ በፈጸመችው የአየር ጥቃት የሐማስ ጦር አዛዡ መሐመድ ዴፍን መግደሏን ጦሩ አስታወቀ። እስራኤል ዴፍን መግደሏን ያሳወቀችበትን መግለጫ ያወጣችው የሐማስ የፖለቲካ መሪ እስማኤል ሃኒያ በአየር ጥቃት መገደላቸውን ተከትሎ ነው። መሐመድ ዴፍ ካን ዩኒስ ግዛት ውስጥ በሚገኝ ግቢ በእስራኤል የአየር ጥቃት ኢላማ መደረጉ ተነግሮ ነበር። እስራኤል ዴፍን መግደሏን ታስታውቅ እንጂ ሐማስ ስለ ዴፍ መገደል ይህ ዜና እስከተጠናቀረበት ጊዜ ድረስ ማረጋገጫ አለመስጠቱን ቢቢሲ ዘግቧል። የትኛው ምርት በአገልግሎት ብዛት ሊያረጅ፣ ሊቀደድ ወይም ሊኮማተር ይችላል። እነዚህን ነገሮች ስናስተውል ታዲያ መቀየር የግድ ይለናል። ያ ካልሆነ ግን ለአደጋ ተጋላጭነታችን የሰፋ ይሆናል። ይህ ጥንቃቄ ለመኪና ጎማም ይሰራል። የመኪና ጎማዎቻችንን መቼ መቀየር አለብን የሚለውን ደግሞ የአውቶሞቲቭ ባለሙያ እንደሚከተለው ይነግረናል።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ የመኪናችን ጎማ መቀየር እንዳለብን የሚነግሩንን አምስት ምልክቶች እናያለን። የመጀመሪያው የጎማችን ጥርስ እኩል አለመሆን ነው። ጎማችን በአገልግሎት ብዛትና በአነዳድ ሁኔታ በአንድ ጎን በኩል ይበልጥ ሊበላ ይችላል። ይህም ጉዳይ ከባድ አደጋ ሊያደርስብን ስለሚችል ተከታትለን መቀየር ይኖርብናል። ሁለተኛው የጎማችንን አየር በቋሚነት ሲቀንስ ነው። ጎማችንን እያስነፋን በቋሚነትና ድንገት ባላሰብነው ሁኔታ ተንፍሶ የምናገኝ ከሆነ ጎማችንን ማስጠገን ወይም መቀየር ይኖርብናል። ሶስተኛው ደግሞ የጎማችን ግድግዳ መሰንጠቅ ወይም በግልጽ የሚታይ የተቆራረጠ ቦታ መኖሩ ነው። የጎማችን ግድግዳ መሰነጣጠቅ ወይም ጎማችን ሊፈነዳ እንደሚችል የሚያመለክት ሲሆን ይህም ጉዳይ መኪናችንን በከፍተኛ ፍጥነት ላይ በምናሽከረክርበት ወቅት ከባድ አደጋ ሊያስከትልብን ይችላል። አራተኛው ደግሞ ጎማችን ላይ እባጭ ወይም ደግሞ ያበጠ ነገር ሲኖር ማለት ነው። በአንዳንድ ሁኔታዎች የጎማችንን የውጪ ክፍል እየደከመና እየሳሳ ሲመጣ ይበልጥ እነዚህን ነገሮች እናያለን። አምስተኛው ደግሞ ጎማችን እድሜው ከ5 ዓመት በላይ ከሆነ ነው። ጎማችን የራሱ የሆነ የአገልግሎት እድሜ አለው እና በአዲስነቱ የገዛ ነው ከሆነ እስከ 5 ዓመት ያገለግላል። ከዛ በኋላ ግን ጎማው የተሰራበት ንጥረ ነገር እየተለያየ ይመጣል። ይህም ጎማው እንዲሰነጣጠቅ፣ እላዩ ላይ ያሉት ነገሮች ደግሞ እባጭ እንዲፈጥሩ ብሎም እንዲፈነዳ ያደርገዋል። ስለዚህ እነዚህን ምልክቶች ስናይ የመኪናችንን ጎማ መቀየር ይኖርብናል ማለት ነው። አመሰግናለሁ።
ለኤችአይቪ ኤድስ በሽታ መድኃኒት ለማግኘት በዓለም ላይ ያሉ ተመራማሪዎች በርካታ ሙከራዎችን አድርገዋል። ይህ ሙከራቸው በያዝነው የፈረንጆች ዓመት ላይ ስኬታማ መሆንም ችሏል። መቀመጫውን አሜሪካ ያደረገው ጊሊያድ የተሰኘው ኩባንያ በቅርቡ ያስተዋወቀው መድኃኒት ቫይረሱን በመከላከል ረገድ ውጤታማ ሆኖ ተገኝቷል። የመድኃኒቱን ዋጋና ሌሎች እውነታዎችን አስመልክቶ የጤና ባለሙያ ተከታዩን ይለናል።
በዛሬው የጤና አዳም ዳሰሳችን ኤችአይቪን በመከላከል ረገድ ከዚህ ቀደም ከነበሩ ሙከራዎች አንጻር እጅግ አስተማማኝ ስለተባለው አዲሱ መድኃኒት ሌናካፓቪር ጥቂት መረጃዎችን አጋራችኋለሁ። አብራችሁኝ ቆዩ። በላይ ባይሳሴ ነኝ። ኤችአይቪ ዛሬም ድረስ በዓለም አቀፍ ደረጃ የማህበረሰብ የጤና ችግር እንደሆነ ቀጥሏል። እንደ ፈረንጆቹ አቆጣጠር የ2023 የተባበሩት መንግስታት የኤችአይቪ ኤድስ ዩኤንኤድስ ተቋም ሪፖርት እንደሚያሳየው ከ39 ሚሊዮን በላይ የሚሆኑ የዓለማችን ዜጎች ኤችአይቪ ቫይረስ በደማቸው እንዳለ ይገልጻል። ነገር ግን ዛሬም ድረስ ኤችአይቪን የሚፈውስ ፍቱን መድኃኒት አለመገኘቱ በሽታውን የመከላከልና የመቆጣጠር ስራን አክብዶት ቆይቷል። ባሳለፍነው ሳምንት ማክሰኞ ሐምሌ 16 2016 ዓ.ም በሙኒክ በተካሄደው 25ኛው ዓለም አቀፍ የኤድስ ኮንፈረንስ ላይ የቀረበው ጥናት ግን ይህንን የሚቀይር ይመስላል።
መቀመጫውን አሜሪካ ያደረገው ጊሊያድ የተሰኘው ኩባንያ በቅርቡ ያስተዋወቀው ሌናካፓቪር የተሰኘ መድኃኒት ቫይረሱን በመከላከል ረገድ ውጤታማ ሆኖ መገኘቱን ዘጋርዲያን ዘግቧል። በደቡብ አፍሪካና በዩጋንዳ ባሉ ከ5000 የሚበልጡ ሴቶች ላይ በተደረገ ጥናት ይህንን መድኃኒት በወሰዱ 2134 ሴቶች መካከል ምንም አይነት የኤችአይቪ ኢንፌክሽን እንዳልተከሰተ አስታውቋል። ይህ እስካሁን በኤችአይቪ መከላከል ታሪክ ምርጡ ነው የተባለለት መድኃኒት ለቫይረሱ መከላከልና ሕክምና እንደ አዲስ ብስራት ተቆጥሯል። ይህ መድኃኒት ክትባት ባይሆንም በዓመት ሁለት ጊዜ በመርፌ መልክ የሚሰጥ ለረጅም ጊዜ የሚያገለግል በጣም ጥሩ የመከላከያ አማራጭ ሊሆን እንደሚችልና ለኤችአይቪ ክትባት የመፈለግ ሂደትም ትልቅ ተስፋ የሰጠ ነው። በሌላ በኩል የመድኃኒቱ ዋጋ ንረት ግን ሌላ ስጋት ደቅኗል። የመድኃኒት አምራች ኩባንያው ጊሊያድ መድኃኒቱ 42250 ዶላር አሊያም 2 ሚሊዮን 400 ሺህ ብር አካባቢ ነው ሲል ዋጋ አውጥቶለታል። ይህ ዋጋ በማደግ ላይ ላሉና በሽታው ለተስፋፋባቸው ሀገራት ማዳረስ የሚቻል ባለመሆኑ ዋጋው በሺህ እጥፍ ባነሰ ዋጋ በዓለም አቀፍ ደረጃ እንዲቀርብም ተጠይቋል። ዩኤንኤድስ መድኃኒቱ በፍጥነትና በተመጣጣኝ ዋጋ የሚገኝ ከሆነ ለኤችአይቪ መከላከል አዲስ ብስራት ሊሆን ይችላል ሲልም ተስፋውን ገልጧል። የዘርፉ ልሂቃንም ይህ ግኝት ዓለማችን በዘላቂ ልማት ግቦች በ2030 አዳዲስ የኤችአይቪ ስርጭቶችን ለማስቆም ያቀደችውን ግብ ለማሳካት ትልቅ ተስፋን የሰጠ ነው ሲሉም አሞካሽተውታል። እኛም ይህን ግኝት ቫይረሱን ለመከላከል የሚደረጉ ጥረቶችን የሚደግፍ አዲስ ተስፋ ነው እያልን ዛሬም ለኤችአይቪ ቫይረስ አጋላጭ ከሆኑ ሁኔታዎች ራስዎን፣ ቤተሰብዎን፣ ማህበረሰብዎን እንዲጠብቁ እንመክራለን። በየጊዜው ይመርመሩ። ቫይረሱ ከተገኘቦ አቅራቢያ ወደሚገኝ የሕክምና ማዕከል ጎራ በማለት አስፈላጊውን የሕክምና ክትትል ያድርጉ እንላለን።
ትዳር በጥንዶች መካከል ፍቅርንና መተሳሰብን መሰረት በማድረግ የሚፈጠር ተቋም ነው። ይሁንና በትዳር ላይ መወስለት የዘመናችን የትዳር በሽታ እየሆነ መምጣቱን በርካቶች ያነሳሉ። ከወደ ፔሩ በትዳር ላይ የሚወሰልቱ ጥንዶችን የሚሰልለው ተቋምም ስራ እንደበዛበት ተነግሯል። ወንድማገኝ አበበ ጉዳዩን እንዲህ ያስቃኘናል።
የፍቺ ውሳኔዎችና በትዳር ላይ የሚደረጉ የፍርድ ቤት ክርክሮች የወቅቱ ፈተና ናቸው ብንል ማጋነን አይሆንም። ለአብነት እንኳን በዚህ ዓመት በመዲናችን አዲስ አበባ 8949 ትዳር በፍቺ ምክንያት ተበትኗል። በተለያዩ ሀገራት በትዳር ላይ የሚደረጉ ውስልትናዎች ለትዳር መፍረስና ለቤተሰብ መበተን ዋነኛ ምክንያት ሲሆኑም ይስተዋላል። በትዳር ላይ የሚፈጸሙ የውስልትና ተግባራትን እከታተላለሁ፣ መረጃ ለጠየቀኝም አቀብላለሁ የሚለው የፔሩ ፎኒክስ ስኳድ የተሰኘ የስለላ ቡድንም ጥቆማዎች እንደበዙበት ገልጧል። የስለላ ቡድኑ አስገራሚነት የሚጀምረው የተዋቀረው ሙሉ በሙሉ በሴቶች ብቻ መሆኑ ላይ ነው። ቡድኑ ካሜራ፣ የድምፅና ሌሎች የምርመራ መሳሪያዎችን ለሚያካሂደው የስለላ ተግባር ይጠቀማል። የመገናኛ ብዙሃንን ቀልብ የሳበው የዚህ የስለላ ቡድን ተግባር ሀ ብሎ ከጀመረ 20 ዓመታትን አስቆጥሯል። በ20 ዓመታት ውስጥ ታዲያ ይህ የስለላ ቡድን ከ10 ሺህ በላይ ጥቆማዎች ቀርበውለት ምላሽ መስጠቱም ተሰምቷል። የቡድኑ አባላት ከደንበኞቻቸው በሚቀርቡላቸው ጥያቄ መሰረት ወሳኝና አሳማኝ የሆኑ መረጃዎችን ተቀብለው በሰዓታት ውስጥ የተረጋገጠ መረጃን የማቅረብ ክህሎት ያላቸው ስለመሆኑም ተነግሯል። ፎኔክስ ስኳድ በደቡብ አሜሪካ ሀገር ባለፉት 2 አስርት ዓመታት በተለያዩ መሳሪያዎችና ብልሃት የተሞላባቸው ዘዴዎችን በመጠቀም ለበርካታ አንገብጋቢ ጥያቄዎች ፈጣን ምላሽ መስጠታቸውን ጄሲካ ሚሌና የተባለችው የቡድኑ መሪ ትናገራለች። የትዳር አጋራቸው ታማኝነት የሚከነክናቸው የፔሩ ነዋሪዎች ወደ ፎኔክስ ስኳድ ቢሮ በመምጣት አጣሩልኝ ብለው በጠየቁበት በሰዓታት ውስጥ ምላሽ እንደሚያገኙም መሪዋ ትገልጻለች። የቡድኑ አባላት ለምን በሴቶች ብቻ ተሞላ ለሚለው ጥያቄ ሴቶች የተሻለ ውጤት ማምጣት ስለሚችሉ የሚለው ምላሽ የቡድኑ መሪ ጄሲካ ነው። በ4 ሰዓታት ውስጥ የፈጸሙት የስለላ ተግባር በ20 ዓመት የስራ ዘመናቸው ያከናወኑት ፈጣኑ የምርመራ ስራቸው መሆኑም ተነግሯል። በትዳር ውስጥ መተማመን ለራቃቸው፣ በውስልትና ምክንያት ፍርድ ቤት ለፍቺ ለቀረቡ ግለሰቦች ታማኝና እውነተኛን መረጃን እያቀረብኩ እገኛለሁ የሚለው የስለላ ቡድኑ ይህንን ስራዬን አጠናክሬ እቀጥላለሁ ብሏል። ፔሩ የሚገኙ ባለትዳሮች ዋ ለትዳራችሁ ታማኝ ሁኑ ሲሉም ያስጠነቅቃሉ።